የአዲስ አበባ ከተማ አስተዳደር የዛሬ 5 ዓመት 25 ሚሊዮን ብር በመመደብ ከፍለው መታከም ለማይችሉ የኩላሊት ታማሚዎች የነፃ የኩላሊት እጥበት ሕክምና ማስጀመሩ ይታወሳል። ሆኖም ከፍላጎቱ አንጻር የሕክምና ቁሳቁስ እጥረት ፈተና ሆኖ ቆይቷል። በሙሉ አቅምም ባይሆን ሕክምናውን ለታማሚዎች በመስጠት ላይም ይገኛል። ዮሐንስ እሸቱና መኮንን ጥላይ ከታካሚዎቹ መካከል ናቸው።
መስተዳደሩ ባደረገልን አፋጣኝ እገዛ በዛው በ2 ሳምንት ውስጥ ስራው ተጀመረ።
ስመጣ በሳምንት ሶስት ጊዜ ነበረ የምናደርገው። በመሀል ችግር ተፈጥሮ ነበረ፣ ተቋርጠው ነበረ። እንደ አዲስ ደግሞ ተጀምሮ ያው በሳምንት ሁለት እያደረግን፣ የግብአት እጥረት ስለነበረ በሳምንት ሁለት እያደረግን እስካሁን ሰዓት ቆይተናል።
የአዲስ አበባ ከተማ አስተዳደር የኩላሊት እጥበት ሕክምና መቆራረጥን ለመቀነስ ከተለያዩ ባለድርሻ አካላት ጋር ሲሰራ ቆይቷል። ዛሬም ሚድሮክ ኢንቨስትመንት ግሩፕ ለኩላሊት ሕክምና የሚያገለግሉ የሕክምና ቁሳቁሶች ድጋፍ አድርጓል።
10 ማሽን በመጀመሪያ ዙር ወደ 120 ሚሊዮን ብር በመመደብ ከነ ingredient ኡ ለ6 ወር በሚሆን አቀረበልን ሚድሮክ። የቀሩትን 10 ማሽኖች ተጨማሪ ሀብት በመመደብ በጥቅሉ ወደ 170 ሚሊዮን ብር መድቦ 20 ተጨማሪ ማሽኖች፣ ቀድሞ በነበሩን 20ዎች ላይ አሁን 40 ማሽኖች አሉን ማለት ነው።
በሰው ተኮር ተግባር ማህበራዊ ኃላፊነታቸውን ለመወጣት ሚድሮክ ኢንቨስትመንት ግሩፕ ሁሌም ከከተማ አስተዳደሩ ጎን እንደሆነ እናውቃለን። በተለይ ደግሞ በዛሬዋ ቀን እንደዚህ አይነት የተቀደሰ የሰውን ልጅ ሕይወት ሊታደግ በሚችል ትልቅ ተግባር ላይ በመሳተፋችሁ እናንተም ትልቅ እድለኞች ናችሁ። እኛም እንደ ከተማ አስተዳደር፣ እንደ ጤና ቢሮ በእነዚህ በታካሚ ህሙማን ስም ትልቅ አክብሮትና ምስጋናችንን ልናቀርብላችሁ እንወዳለን።
የተደረገው ድጋፍ ለታማሚዎች የመኖር ተስፋ፣ እጃቸውን ለዘረጉ ደግሞ የመንፈስ እርካታን ፈጥሯል።
ከፍሎ ለመታጠብ ትንሽ ይከብዳል። ምክንያቱም በግለሰብ ደረጃ ስንሄድ ከ3500 እስከ 4500 የሚደርስ ነው በአንድ እጥበት። ለሳምንት ደግሞ የሚሆነው ማስላት ነው። ያንን ደግሞ የሚያሟላ ሰው የለም።
ሚድሮክ ያው ከሚያገኘው ገቢ ያጋራል። በዚህ ለውጥ ያገኘነው ትልቅ ትሩፋት ለድሆች እንድናጋራ፣ ህይወት እንድንታደግ ስለተደረገ ከእናንተ በላይ ደስተኛ ነን። ይሄ ይቀጥላል።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንዳሉት ድጋፉ በከተማዋ የኩላሊት እጥበት ሕክምና አገልግሎት ፍላጎትን ተደራሽ ለማድረግ አቅም የሚፈጥር ነው።
አሁን እጥፍ አድርገን ወደ 280 አካባቢ የሚደርሱ፣ ወደ 240 አካባቢ በሚደርሱ በስታንዳርድ በሳምንት 3 ቀን እጥበት እንዲያገኙ፣ ይሄ ነው በቃ የዓለም አቀፍ ስታንዳርድ። በሳምንት 3 ቀን እጥበት እንዲያገኙ ማድረግ የሚያስችል አቅም ተፈጥሮልናል። የዛሬው ግን ከሁሉ የላቀ ነው፣ ህይወትን የመታደግ ነውና አሁንም ፈጣሪ አብዝቶ እንደዚህ አይነት ስራዎችን ያብዛላችሁ ማለት እንወዳለን። እናመሰግናለን።
እነዚህ መሳሪያዎች አገልግሎቱን ደረጃውን በጠበቀና በስፋት ለመስጠት የሚያስችሉ ናቸው። ተግባሩም ህይወትን የማዳን ነውና በቀጣይም መሰል ድጋፎች ተጠናክረው እንዲቀጥሉ ይጠበቃል።
ወንበራቸው ስታንዳርዱን የጠበቀ ከፍተኛ የሆነ ወጪ ተደርጎ የገቡ ናቸው። በኤሌክትሪክ ነው የሚሰሩት። ነርሶቹ patient ኡን ወደዚህ ወደዛ ለማለት የሚፈጅባቸውን ጊዜ በአጭሩ ያሳጥራል። ሁለተኛ patient ኡ እዚህ ላይ ተቀምጦ ለ4 ሰዓት ወይም ለ3 ሰዓት ተኩል dialysis ሲደረግ ሳይደክመው ይጨርሳል ማለት ነው።
አሁን ላይ ክብርት ከንቲባ ይህንን ማሽኖች በሙሉ አቅም ለማሰራት 10 ተጨማሪ አልጋ ያስፈልጋል ብለዋል። ዋጋውን አላውቀውም፣ ግን 10ሩንም እንገዛለን።
አሁን ላይ የተደረገው ድጋፍ በገንዘብ ሲተመን 170 ሚሊዮን ብር ሲሆን የነበሩ ችግሮችን በመቅረፍ አገልግሎት ለመስጠት ያስችላል። ይህም በሆስፒታሉ ከፍለው መታከም ለማይችሉ 144 ታማሚዎች ለ3 ዓመት አገልግሎት መስጠት የሚያስችል ነው።